ይህ 35,000 ካሬ ሜትር ስኩዌር የሚሸፍነው መሬት በዝዋይ ሐይቅ ዳርቻ የሚገኝ ነው። ላለፉት 15 ዓመታት የታሰበው ሪዞርት ሳይገነባበት ታጥሮ የተቀመጠ ነው። ይህ ብቻ ሳይሆን በዝዋይ ሐይቅ ዳርቻ ላይ የተለያዩ ሎጅና ሪዞርቶችን እንገነባለን በማለት ከ10 በላይ ባለሀብቶች መሬት ቢወስዱም ሁሉም አጥሮ ከማስቀመጥ ውጪ ማናቸውም ተግባር ላይ አላዋሉትም። ይህም በአካባቢውና በከተማዋ ነዋሪዎች ላይ ቅሬታን ፈጥሯል።
ቤትም የለም፣ ልማትም የለም፣ ስራም የለም። ዛፍና የተለያዩ ሰዎች ከብት እርባታን አድርጎ አሁን እዚች ላይ ያሉ ዘበኞች፣ ይህን መሬት የሚጠብቁ ዘበኞች በየ3 ወር ከብት እየገዙ እያደለቡ ወስዶ ነው የሚሸጡት። ሌላ በዚህ አካባቢ ከ8 ሰዓት በኋላ የሚታዩት ወጣቶች ናቸው። ሴቶች ወጣቶች፣ ወንዶች ወጣቶች እና ከትምህርት ቤት እየወጡ አጉል ነገሮችን ነው እዚህ የሚሰሩ። ጫት ይቅማሉ፣ የሆነ ነገሮችን ያጭሳሉ።
ለዚህ የከተማ ገቢ የደረገ የገባው ነገር የለም። አንድ ብር አልገባም እስካሁን። ግን እሱ ይዟል ቦታ። ህዝቡ እዚህ አካባቢ ያለው ህብረተሰብ ቦታ አጥቷል።
የባቱ ከተማ አስተዳደር ባለሀብቶቹ መሬቱን ከወሰዱ 9 ዓመትና ከዚያ በላይ ማስቆጠራቸውን ገልጸው 17 ሄክታር መሬት ተመላሽ እንዲሆን በማድረግ ቦታውን ለማልማት ፍላጎት ላላቸው ባለሀብቶች ለማስተላለፍ መወሰኑን አስታውቋል።
ከ17ቱ ሄክታር 8 ሄክታር ያለ አግባብ አስፋፍቶ የያዙት ነው። 7 ሄክታር አካባቢ ደግሞ ስላላለማ ነው የተቀበልናቸው። ከወሰድበት ተጨማሪ አስፋፍቶ የያዙት 8 ሄክታር አለ ከዚህ ውጪ። ስለዚህ እነዚህ አይነት ባለሀብት መሬትን ያው አደልቦ ለማሸጥ እንደተለመደው አይነት ነው እንጂ እውነተኛ ባለሀብት ነው ብለን እኛ አናምንም። እንደዚህ አይነቱ።
በሌላ በኩል አስተዳደሩ ከዚህ ቀደም ወጣቶችን በማሰባሰብና ሼዶችን በመስጠት የስራ እድል መፍጠሩን አስታውሶ ወጣቶቹ ከ3 እስከ 5 ዓመት ሰርተው ለተተኪዎች ማስረከብ የነበረባቸው ቢሆንም ከ10 ዓመት በላይ ያለ አግባብ ሲሰሩበት እንደቆዩ ይገልጻል።
ከ80 በላይ ሼዶችን አስለቅቀናል። አሁን ከ5 ዓመት በላይ ዋናው ዓላማ አንደኛ መመሪያው ተግባራዊ እንዲሆን ከ5 ዓመት እስከ 5 ዓመት እዛ ሰርቶ ራሱ ተቀይሮ ከተማውንም ቀይሮ ወደ ሌላ graduate እንዲያደርግ፣ ሁለተኛ ደግሞ ለሚቀጥሉት ለቆ ሌሎችም ተደራጅቶ ገብቶ እዛ ውስጥ እንዲሰሩ ለማድረግ።
በከተማዋ ያለ አግባብ በግል ባለሀብቶች የተያዙ ቦታዎችን እንዲሁም ለተባለላቸው ዓላማ ያልዋሉትን በመለየትና በማስመለስ ፍላጎትና አቅም ላላቸው የማስተላለፍ ስራው ተጠናክሮ እንደሚቀጥል ነው አስተዳደሩ ያስታወቀው።